በጥንት ዘመን ኪዮቶ በምትባል ውብና ታሪካዊ ከተማ ውስጥ ኬንጂን የሚባል አንድ ወጣት ይኖር ነበር። ኬንጂን ምንም እንኳን በዙሪያው ያለው ዓለም በውበት፣ ግርማ ሞገስና በብልጽግና የተሞላ ቢሆንም ውስጡ ባዶና እርካታ የሌለው ሆኖ ይሰማው ነበር። በልቡ ጥልቅ ስፍራና እውነተኛ የሕይወት ትርጉምና ዘላቂ ደስታን ይናፍቅ ነበር። የእነዚህ ጥልቅ ምኞት ምክንያቶች መረዳትና ማግኘት ባለመቻሉ በጭንቀትና በተስፋ መቁረጥ በባዶነት ተውጦ ነበር። በየቀኑ ከእንቅልፉ ሲነቃ በልቡ ውስጥ አንድ ጥልቅ ጥያቄ ይሰማው ነበር። ለምን እኖራለሁ የሚል። ኬንጂ በከተማው ዳርቻ የሚገኝ ጥንታዊ ገዳም ውስጥ ስለሚኖር አንድ ታዋቂ የዜን መምህር ማስተር ሪንፖቼ ሰምቶ ነበር። ማስተር ሪንፖቼ ጥልቅ ጥበብና መንፈሳዊ ግንዛቤ፣ የማይናወጥ ሰላም እንደነበራቸው ይነገር ነበር። ሰዎች ከሩቅ ቦታዎች ወደ እርሳቸው እየመጡ ምክርና ጥበብን ይቀስሙ ነበር። ኬንጂ ከመምህሩ ጥበብ ለመካፈል፣ ለሕይወቱ መልስ ለማግኘት ወደ ገዳሙ ለመሄድ በቆራጥነት ወሰነ። ረጅም ጉዞዎች በኋላ ኬንጂን በዛ ገዳም አካባቢ ይደርሳል። ኬንጂን እንደተባለውም እነዚህን ማስተር ሪንፖቼን በአትክልቱ ስፍራ ቦታ ያገኛቸዋል። ከዛም ኬንጂ በትህትና ሰላምታ ከሰጠ በኋላ የመጣበትን ምክንያት በዝርዝር ነገራቸው። ስለ ውስጣዊ ባዶነቱና ስለ ሕይወቱ ትርጉም ስለናፈቀውና ስለ እውነት ደስታ ፍለጋው ተናገረ። እንዴት በዙሪያ ያለውን ዓለም ውበት እንደተሞላ ሲመለከት የራሱ ግን እንዴት ባዶና ጨለማ እንደሆነ እንደተሰማው አብራራ። ማስተር ሪንፖቼ በትኩረት አዳመጡና ምንም ሳይናገሩ ተነሱና ወደ አንድ ትንሽ ኩሬ ወሰዱት። ኩሬው በውሃ የተሞላ ነበር፣ ነገር ግን በጭቃና በአሸዋ በውስጡ ይዋኝ ነበር። ውሃውን ደመናማና ግልጽ ያልነበረ ስለነበረ መምህሩ ኬንጂን ይህን ኩሬ ተመልከት አሉት። ኬንጂን ተመለከተና ጭቃና አሸዋ በውስጡ ስላሉ ግልጽ አይደሉም አለ። ማስተር ሪንፖቼ ልክ ነህ፣ አሁን ትንሽ እንጠብቅ አሉት። ከዚያም በአቅራቢያው ወዳለ ድንጋይ ሄደው ተቀመጡና አይኖቻቸውን ጨፈኑ። ኬንጂ ግራ ተጋብቶ ጠበቀ። ፀሐይ ስትሞቅ፣ ንፋሱ ቀስ በቀስ ዛፎቹን ሲያወዛውዝ፣ የወፎቹ ዜማ በአየር ላይ ሲሰማ ኬንጂ ትዕግስቱን እየተሟጠጠ ነበር። ነገር ግን መምህሩን ላለማስቸገር ስለፈለገ በጸጥታ ጠበቀ። ከረዥም ጊዜ በኋላ ጭቃውና አሸዋ ወደ ታች ተቀመጡና ውሃው ጠራ፣ ግልጽ ሆነ። ኬንጂ በተፈጠረው ለውጥ ተገረመ። በተለይም ውሃው እንዴት በራሱ እንደጠራ ተመለከተና ተደነቀ። የኩሬው ገጽታ እንደ መስታወት ተንጸባረቀ። ማስተር ሪንፖቼም ተነሱና ወደ ኬንጂ ቀረቡ። ተመልከት አሉት። ኬንጂ ኩሬውን ተመለከተና አሁን በመደነቅ ዝም ብሎ ቆመ። ማስተር ሪንፖቼ ይህ ነው የምትፈልገው ሰላም፣ ልክ እንደዚህ ኩሬ፣ አይምሮ በጭንቀትና ባሉታዊ ሀሳቦች ሲሞላ ሰላምህን ታጣለህ አሉት። ነገር ግን ትንሽ ጊዜ ስትሰጠውና ስትረጋጋ ጭንቀቶች ይረጋጋሉ። አይምሮ ልክ እንደዚህ ኩሬ ግልጽ ይሆናል። ልክ እንደ ኩሬው በራሱ እንደተጠራ አይምሮ በራሱ ይረጋጋል የሚል መልእክት ያስተላልፉለታል። የሚያስፈልገውን ትዕግስትና የውስጥ ሰላም ነው። ልክ እንደዚህ እንደ ውሃው ሲረጋጋ ከውስጡ ያለው ነጸብራቅ እንደሚጠራ አይምሮ ሲረጋጋ እውነተኛ ባህሪን ታያለህ። ኬንጂ መምህሩን መልእክት ተረዳ። ሰላም ውጪ ውስጥ እንደማይገኝ ይልቁንስ በውስጣችን ባለው ረጋ ያለ አእምሮ ውስጥ እንደሚገኝ ተገነዘበ። የህይወት ትርጉምና እውነተኛ ደስታ ከውጭ የሚመጡ ነገሮች ላይ እንዳልተመሰረተ ይልቁንስ ከውስጣችን ሰላምና ከራሳችን ጋር መስማማት እንደሚገኝ ተገነዘበ። ከዚያን ቀን ጀምሮ ኬንጂ በየቀኑ ለጥቂት ጊዜ ለማሰላሰል ተቀመጠ። ይህም አእምሮውን ለማረጋጋትና ሰላሙን ለመጠበቅ ረዳው። በተጨማሪም ዙሪያ ያሉትን ነገሮች በተሻለ መንገድ ማስተዋል ጀመረ። የተፈጥሮን ውበት፣ የሰዎችን ደግነትና የህይወት ትንንሽ ደስታዎችን ማድነቅ ተማረ። ቀስ በቀስ ባዶነቱን በእርካታ ተተካ። ጭንቀት በሰላም፣ ተስፋ መቁረጡ በተስፋ። ኬንጂ እውነተኛ ደስታና የህይወት ትርጉም በውስጡ እንደሚገኝ ተገነዘበ። እናም ይህን ግንኙነት ለማካፈል ተነሳ። በየመንደሩ እየተዘዋወረ ሰዎችን ውስጣዊ ሰላምና ስለ ትዕግስቱና ስለ ራስ ማወቅ ያስተምር ጀመር። በዚህ መንገድ የራሱን ሰላም እየጠበቀ ሌሎችን ሰላም እንዲያገኙ ይረዳ ነበር። ኬንጂ በእውነተኛ ሰላም ውስጥ እውነተኛ ደስታ እንደሚገኝ ተገነዘበ። እናም በዚህ ግኝት የእርሱን የህይወት ተልእኮ ሆነ። ዓመታት አለፉ። ኬንጂ ጥበብና ልምዱን ለብዙ ሰዎች አካፈለ። ትምህርቶቹ ቀላልና ግልጽ ነበሩ፣ ነገር ግን ጥልቅ የሆኑ ትርጉም ይዘዋል። ሰዎች ከኬንጂ ጋር ከተገናኙ በኋላ ህይወታቸው ይለወጥ ነበር። ጭንቀታቸው ይቀንስ፣ ተስፋ ቢስነታቸው በተስፋ ይተካ፣ ባዶነታቸው ደግሞ በእርካታ ይሞላ ነበር። ኬንጂ በሰዎች እንዴት ማዳመጥ እንደሚችሉና እንዴት ትዕግስት እንዳላቸው፣ እንዴት ውስጣዊ ሰላማቸውን እንዲጠብቁና እንዴት እውነተኛ ደስታ እንደሚያገኙ ያስተምራቸው ነበር። አንድ ቀን ኬንጂ ወደ ገዳሙ ተመለሰ። ማስተር ሪንፖቼ በአትክልት ውስጥ ተቀምጠው እየጠበቁት ነበር። ኬንጂ መምህሩን በደስታ ተቀበለና ስለ ተሞክሯቸው ተረከላቸው። ሰዎችን እንዴት እንደረዳና በህይወታቸው ውስጥ እንዴት ለውጥ እንዳመጣ፣ እርሱ ራሱ እንዴት እድገት እንዳሳየ ተናገረ። ማስተር ሪንፖቼ በፈገግታ አደመጡትና ኬንጂ ጥሩ ስራ ሰርተሃል፣ የህይወትን ትርጉም አግኝተሃል፣ እናም ይህ ትርጉም በሌሎች እያካፈልክ ነው። ይህ እውነተኛ ደስታ ነው አሉት። ኬንጂ መምህሩን ሁሉም የእርስዎ ነገር ያስተማሩኝ ነው፣ የኩሬው ምሳሌ በጭራሽ አልረሳውም አላቸው። እርስዎ ያሳዩኝ መንገድ ይህ ሁሉ ያሳካሁት ነው አላቸው። ማስተር ሪንፖቼ ኬንጂ እኔ ምንም አላስተማርኩም፣ እውነተኛ መምህር ውስጥ ነው። እኔ የኩሬ ምሳሌ ብቻ አሳየሁ። አእምሮህ እንዲህ ነው፣ ስትረጋጋ እውነቱን ታያለህ። ይህ ጊዜ መንገድ ነው አሉት። ኬንጂ መምህሩን በጥልቅ መልእክት ተረዳና እውነተኛ መምህር በውስጣችን እንዳለና የራሳችን መምህር ራሳችን እንደሆንን ተገነዘበ። ከዛን ቀን ጀምሮ ኬንጂ ሰዎችን ማስተማሩን ቀጠለ። ነገር ግን ሁልጊዜ ሰዎችን ውስጣዊ መምህራቸውን እንዲያገኙ ያበረታታቸው ነበር። ነገር ግን እርሱ ተማሪ እንደሆነና ሁልጊዜ እንደሚማር ይናገር ነበር። ኬንጂ በሕይወቱ ሙሉ ሰላምና ደስታን ለሌሎች ሲያካፍል ኖረ። የእርሱ ታሪክ የብዙዎች ተነሳሽነት ሆነ። ይህ ታሪክ የሚያስተምረን እውነተኛ ደስታ የህይወት ትርጉም ከውስጣችን እንደሚጀምሩ ናቸው። የራሳችንን ራሳችን በመመልከትና በማሰላሰል ውስጣዊ ሰላማችንን ማግኘት እንችላለን። ይህ የዜን መንገድ የእውነተኛ ሰላምና ደስታ ነው። ከተማራችሁበት ለጓደኞቻችሁ፣ ለዘመዶቻችሁ share በማድረግ subscribe ማድረግም እንዳትረሱ። አመሰግናለሁ።